ሰላም፣ ኤቢሲ ነን። ዛሬ Watcher የተሰኘ ሳይኮሎጂ እና thriller ይዘት ያለው ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ ሲጀምር ሁለት ጥንዶችን እንመለከታለን፣ ጁሊያ እና ፍራንሲስ። ፍራንሲስ በቅርቡ አዲስ ስራ ስለጀመረ የሚሰራበት company የስራ ዝውውር በማድረግ ወደ ሌላ ቦታ እንዲሄድ ነግሮታል። ያን ምክንያት በማድረግ በታክሲ ወደ ሌላ ቦታ እየሄዱ ነው። ጁሊያ ወዴት እንደሚሄዱ በደንብ አታውቅም። ታክሲው የሆነ አፓርትመንት ያደርሳቸውና እንዲወርዱ ይነግሯቸዋል። ከመኪናው ከወረዱ በኋላ ቀስ ብለው እየተራመዱ ወደ አፓርትመንቱ እየሄዱ እያለ ጁሊያ ከአንደኛው ህንፃ ላይ ወደ መስኮት ስትመለከት አንድ ሰው እየተመለከታት እንደሆነ ትገነዘባለች። ግን ችላ ትለውና ቀስ ብሎ ወደ ቤቱ ይሄዳሉ። ጥንዶቹ አፓርትመንቱ ከደረሱ በኋላ ክፍላቸው ይሰጣቸዋል። አፓርትመንቱ ውስጥ ከገቡ በኋላ ትልቅ መስኮት እንዳለ እንመለከታለን። መስኮቱ አስፓልቶችን በሙሉ ያሳየናል። ሁለቱም ስለደከማቸው ይተኙና ግን ጁሊያ በማታ እንቅልፍ አልወስድ ብሎ ሲያስቸግራት ትነቃና በመስኮቱ በኩል መመልከት ትጀምራለች። በመስኮት እየተመለከተች እያለ በድጋሚ ከሌላኛው ህንፃ የሚመለከታት ሰው እንዳለ ትገነዘባለች። ግን ብዙም ግድ ሳትሰጥ ተመልሳ ወደ እንቅልፏ ትሄድና ትተኛለች። በቀጣዩ ጠዋት ብቻዋን ትነቃና ስልኳን አንስታ ስትመለከት ባለቤቷ የሆነ ነገር እንደጻፈላት ትገነዘባለች። ጽሑፉም የሚለው ልቀሰቅስሽ ስላልፈለግኩኝ ወደ ስራ ሄጃለሁ ነበር። ጁሊያ ይህን ካነበበች በኋላ ትነቃና ቤቱን አስተካክላ መኝታ ክፍል ከገባች በኋላ አልጋውን እያነጠፈች እያለ ከቀጣዩ ክፍል ሙዚቃ በኃይለኛው ይከፈትና የመሳሪያ ድምፅ ትሰማለች። ጁሊያ ትደነግጥና ብዙም ግን ሳትፈራ ምናልባት ሙዚቃው ራሱ ነው ትልና አዲሱን ከተማ ለማየት ከቤቷ ወጥታ ትሄዳለች። ከተማውን ለመቃኘት በማለት ዞር ዞር እያለች እያየች ግን እዛ ከተማ ውስጥ የሚያወሩት ቋንቋ ምንም አልገባ ስላላት ትጨነቃለች። ወደ ቤትም ከመጣች በኋላ ባለቤቷ በስራ ቀናቶችን አልፎ ስለሚመለስ ብቸኛ እንደሆነች ይሰማታል። አንድ ቀን ይደብራትና በመስኮቱ እየተመለከተች በሚያስደነግጥ ሁኔታ ለሶስተኛ ጊዜ ያኛው ሰውዬ ራሱ በመስኮት ሲመለከታት ታያለች። ያንኑ ሰዓት ፍራንሲስ ወደ ቤት ሲመጣ ግን ምንም ነገር አልነገረችው። ይልቁኑ ወደ ውጭ ይወጡና ትንሽ ይዝናናሉ። ግን ያን ሰዓት ወደ ቤት ሲመለሱ እዚያው እነሱ አፓርትመንት ላይ አንዳንድ የፖሊስ መኪናና አምቡላንሶችን ይመለከታሉ። ይደነግጡና እዛው አካባቢ ያለች አንድ ሴት ፍራንሲስ ምን ተፈጥሮ እንደሆነ ይጠይቃታል። ግን ያቺም ሴት ምንም እንደማታውቅ ትነግራቸውና ግን ትልቅ አደጋ የተከሰተ ይመስለኛል ብላ ግምቷን ትነግራቸዋለች። ከዚያ በኋላ ወደ ቤት ይመለሱና በቲቪ ዜና እየተመለከቱ በሚያስፈራ ሁኔታ አንድ ቆንጆ ልጅ እዛው አፓርትመንት ውስጥ ሞታ እንደተገኘች ይነገራል። ከዚያም አልፎ እነ ጁሊያ አምቡላንስ ላይ የተቀመጠውን ያዩት ሰውዬ አስክሬኑን ያገኘው እሱ እንደሆነ ሲናገር ይሰማሉ። ጁሊያ በሀሳቧ ራሱ ሰውየው ሊገድል እንደሚችል ትጠረጥራለች። ከዚያ የሚያያትን ሰውዬ ለፍራንሲስ መስኮቱን እያሳየች ከዚያ በኩል ሁሌ እየተመለከተኝ ነው ብላ ትነግረዋለች። ከዚያ ፍራንሲስ ብዙም አትፍሪ ችግር የለውም ይላትና ያባብላታል። ከዚያ ቆንጆዬ እራት ስሪልኝ ይላትና ምክንያቱም ጓደኛዬ እየመጣ ነው ይላታል። የእራቱ ሰዓት ይደርሱና ባልደረቦቹ ከመጡ በኋላ እራት ሰዓት ላይ የፍራንሲስ ባልደረባ የሆነው ሳይመን በቅርቡ ዜና ላይ የተነገረው ሞታለች የተባለችው ሴት ባለፈው ወር ላይ የተመዘገበውን የሌላ ሴት ሞት አጥንታ በራሷ መንገድ ስላገኘች ገዳዩ ፈልጎ ነው የገደላት ይላቸዋል። ገዳዩ በጣም ታዋቂ ነው፣ ፖሊሶች እንኳን ሳይቀሩት በቁልምጫ ስሙ The Spider እያሉት ነው የሚጠሩት ይላቸዋል። ከዚያ በኋላ ጁሊያ ቆሻሻ ለመጣል በሩን ከፍታ ትወጣለች። ያንኑ ሰዓት ግን በቀጣዩ ክፍል ድምፅ እያሰማች የምትረብሻት ጎረቤቷን ታይና ከዚያ ጎረቤቷ የሆነች አሪና ይቅርታ ትጠይቃትና ትታት ትሄዳለች። በቀጣዩ ቀን ጁሊያ በመንገድ እየሄደች ጋዜጣዎችን ትመለከትና አንስታ እያየች እነሱ ቤት አካባቢ የሞተችውን ልጅ መረጃ ትመለከታለች። ከዛ ጋዜጣው ላይ አንድ ስም ትመለከትና እሱን search አርጋ ስትመለከተው በከተማ ውስጥ ታዋቂ ገዳዮች እንዳሉ ትገነዘባለች። ያኔ በጣም ትፈራና የሆነ site ላይ አንዲት ሴት ስትገደል ያለ ቪዲዮ ትመለከታለች። ገዳዩ አንገቷን በቢላ ከቆረጠ በኋላ እስክትሞት ዝም ይላታል። ጁሊያ ይህን ከተመለከተች በኋላ በመንገድ እንኳን ስትሄድ የሆነ ሰው እየተከተላት እንደሆነ ይሰማታል። ግን ስለፈራች እንጂ ምንም አልነበረም። እራሷን ለማፍታታት በማለት ወደ ሲኒማ ቤት ትሄድና ፋንዲሻዋን ይዛ የሆነ ወንበር ላይ ቁጭ ትላለች። ከትንሽ ደቂቃ በኋላ አንድ ሰው ከኋላ ይመጣና ይቀመጣል። ጁሊያ በጣም ስለፈራች ወደ ኋላ ዞራ ለማየት ትሞክራለች። ግን ትፈራና አርፋ ለመቀመጥ ወስና ግን ከኋላዋ የነበረ ሰው እየተጠጋት እንደሆነ ሲገባት በፍጥነት ሮጣ ትታ ትወጣለች። ከዚያ ቀስ ብላ ወደ አንድ ሱፐርማርኬት ትሄድና ግን እዚያም አንድ ሰው እየተመለከታት እንደሆነ ይገባትና እየፈራች ቦታ ለመቀየር ብትሞክርም እሱም ይከተላታል። ያኔ ሳታስበው አንድ ብልቃጥ ትሰብርና ያን ሰዓት ትደነግጥና የሆነ በር አግኝታ ወደዚያው ትገባለች። ይከተላት የነበረው ሰውየው የገባችበትን ቦታ ሲመለከታት ታይና ትደበቃለች። ያንኑ ሰዓት አንድ ሰራተኛ ለምን እንደገባች እየጠየቀ ሲያስቸግራት ወዲያው ቤቱን ለቃ ትወጣለች። ከዚያ ቤት ከደረሰች በኋላ እራታቸውን እየበሉ ለፍሬንስስ በሱፐርማርኬቱ ሲከተላት የነበረውን ሰውዬ ልትነግረው ትሞክራለች። ከዛ ሁለቱም ሱፐርማርኬቱን በድጋሚ ለመጎብኘት ይሄዳሉ። ወደዚያ ይሄዱና ሲያያት የነበረውን ሰው በተቀረጸው ቪዲዮ ላይ ይመለከታሉ። ያኔ ጁሊያ ሰውየውን ፎቶ በስልኳ ታነሳና ግን ፍሬንስስ ለጁሊያ ያ ሰው እንዳልተከተላት ለማስረዳት ይሞክራል። ምናልባት ሊሆን የሚችለው ስለፈራች የሚከተልሽ ስለመሰለሽ ነው ይላታል። ሁለቱም አብረው ቤት ከሄዱ በኋላ ጁሊያ ቀጣዩን ቀን ብቻዋን በቤት ቀኑን ሙሉ ታሳልፋለች። ያን ማታ ምናልባት ያ ሰውዬ በድጋሚ እያያት ከሆነ ብላ በመስኮት ስትመለከት ምንም አለመኖሩ ይገባትና ግን የክፍሉ በር በደንብ ሲንኳኳ ያን ሰዓት ትደነግጣለች። ቀስ ብላ ወደ በሩ እየፈራች ትሄድና ግን እያንኳኳች የነበረችው በፊት ቤቱን ያስጎበኘቻቸው ሴት ለሆነ ነገር ፈልጋት እንደሆነ ይገባታል። ከዛ አሮጊቷ ብዙ ነገር ከለፈለፈች በኋላ ግን ጁሊያ ምንም ያን ቋንቋ ስለማታውቅ ልትረዳት አልቻለችም። ከዚያ አንዷ ጎረቤቷ ትመለከትና አሮጊቷ እያለችሽ ያለው ድመቴ ጠፍታለች፣ ካገኘሽ እንድትነግሪኝ ነው ትላታለች። ያኔ ጁሊያ ትስማማና ንግግሩ ያበቃል። ከዚያ የጁሊያ ጎረቤት የሆነችው እሪና ወደ ቤቷ መጠጥ እንዲጠጡ ትጋብዛታለች። ጁሊያ በኢሪና ቤት ከገባች በኋላ እየጠጡ ሁለቱም ማውራት ይጀምሩና እያወሩ ያለ የኢሪና ex boyfriend ይመጣና በሩን በደንብ እያንኳኳ ይቅርታ አድርጊልኝ እያለ ይጠይቃታል። ኢሪና ex boyfriend ዷ እንዲሄድ ከነገረችው በኋላ ለጁሊያ እንዳትፈራ ትነግራታለች። ከዛ ሁለቱም አብረው ቁጭ ይሉና ማውራት ይጀምራሉ። ከዚያ ከጠረጴዛው ስር ያለውን መሳቢያ ትከፍትና ሽጉጥ አሳይታ ex boyfriend የሰጠኝ ነው፣ ራሴን እንድጠብቅ ትላታለች። ከትንሽ ቆይታ በኋላ ጁሊያ ወደ አፓርትመንቷ ትመለሳለች። ጁሊያ ሰውየው የእውነትም እየተመለከተኝ ነው ወይም እኔ ፈርቼ ነው የሚለውን ለማጣራት ትወስንና መስኮቱን በደንብ ከፍታ ስትመለከት የሚመለከታት ሰው አሁንም እያያት እንደሆነ ትገነዘብና ሰላምታ በሚመስል መልኩ እጇን ታነሳለች። ከዚያ እሱ መልሶ እጁን ከፍ ያደርግላታል። ያኔ ትፈራና መስኮቱን ትዘጋለች። ከትንሽ ሰዓታት በኋላ ፍሬንስስ ወደ ቤት ሲመጣ ለፍሬንስስ ሁሉንም ነገር ትነግረዋለች። ያኔ ፍሬንሲስ ደግሞ የፖሊስ አዛዥ ይጠራና ጁሊያን በደንብ የሚከተላት ሰው እንዳለ ለመንገር ይሞክራል። ጁሊያን መልሳ ከዚህ በፊት ሲከተለኝ የነበረው ራሱ ሰውየው ነው ትለዋለች። ፖሊሱ እነ ጁሊያ ባሉት ነገር ብዙም እርግጠኛ ስላልሆነ ቤቱ ድረስ ሄዶ ለማየት ይሞክራል። ሰውየው በሚገኝበት floor ላይ ይወጡና ፖሊሱና ፍሬንሲስ ይህን ነገር ካጣሩ በኋላ ፍሬንሲስ ባዶ እጁን ወደ ቤት ይመለሳል። ምክንያቱም ያ ሰው ምንም አይነት ሕግ ሰብሮ ስላልተገኘ ነው። ያኔ ፍሬንስስ ምንም ማድረግ እንደማይችሉ ለጁሊያ ይነግራታል። ፍሬንስስ ያኔ ሱፐርማርኬት ውስጥ የተመለከተችው ሰው ከዚህ ሰው ጋር ተመሳሳይ እንደሆነ በደንብ እርግጠኛ ሁኚ ሲላት እሷ እኔ እብድ አይደለሁም፣ በደንብ እርግጠኛ ነኝ፣ ያየሁት ራሱ ሰውየው ነው ትለዋለች። ባለቤቷ ጁሊያ በጣም እንደፈራች ሲመለከትና ሊያረጋጋት ቢሞክርም ጁሊያ የበለጠውኑ መፍራት ትጀምራለች። በቀጣዩ ዕለት ጁሊያ በመንገድ ላይ እየሄደች የሚከተላትን ሰው በድንገት ታይና ቀስ ብላ መከተል ትጀምራለች። ከዚያ አንድ የተደበቀ ground ኡ ሲገባ ተመልክታ ወደዚያው ስትገባ ሰውየው ጽዳት ሰራተኛ እንደሆነ ትገነዘባለች። የ ground ኡ ውስጠኛው ክፍል ክለብ ስለነበር አሪናም እዛው እንደምትሰራ ታረጋግጣለች። ከዚያ ጁሊያ የጽዳት ሰራተኛውን ማንነት ስትጠይቃት የጽዳት ሰራተኞች በየቀኑ ስለሚቀየሩ እኔ ዛሬ የትኛው እንደገባ እኔ አላቅም ትላታለች። ከዚያ ጁሊያን በኋላ መታ እንደምታያት ቃል ትገባላትና ሁለቱም ይለያያሉ። ያን ማታ ጁሊያ ለመተኛት ልትሄድ ስትል እንግዳ የሆነ ሰው ከኋላዋ መጥቶ አፍኖ ሊገላት ሲል ግን እንደመታደል ሆኖ በህልሟ ነበር። ከዚያ ደንግጣ ትነሳና አልጋዋ ላይ ቁጭ ብላ እያሰበች እያለ ከቀጣዩ ክፍል ሹክሹክታ ትሰማና ቀስ ብላ "Hi ሪና" ብላ ስትጣራ የብርጭቆ ስባሪ ድምፅ ሰማና በፍጥነት ከክፍሏ ወጥታ ጎረቤቶቿን ቀስቅሳ ችግር እንደተፈጠረ እየነገረች ሰብረው እንዲገቡ ትነግራቸዋለች። ወደ ክፍሉ ሲገቡ ግን ምንም አልነበረም። ድመት የአበባው ማስቀመጫ እንደሰበረች ሁሉ የሚገነዘቡና ትተው ይሄዳሉ። ከዚያ ያችኛው አሮጊት ፍሬንስስ ወደ ቤት ሲመጣ የጁሊያ ባህሪ በጣም እያስቸገራቸው እንደሆነ ትነግረዋለች። እዚህ ህንፃ ላይ ችግር ከመፈጠሩ በፊት አስጠንቅቃት ብላ ትነግረዋለች። ያኔ ፍሬንስስ ቤት ጁሊያን ካስቀመጣት በኋላ ብዙውን ሰዓት አብሬሽ ባለመሆኔ ከልብሽም ይቅርታ አድርጊልኝ እያላት ነገሮችን በተረጋጋ መንፈስ እንድታረጋግጥ ይነግራትና እኔም አብሬሽ ነኝ ይላታል። ያኔ ጁሊያ ለአሪና ትደውልላትና ግን ከስራ ቦታው ስልኳን የነሱት ሌላ ሰዎች ይሆኑና የት እንደሄደች እኛም አናቅም ይሏታል። ከዚያ ቀን በኋላ ጁሊያ የአሪናን ክፍል ሌላ ወንድ ሲያንኳኳ ትመለከታለች። ጁሊያ የአሪና ex boyfriend እንደሆነ ወዲያው ይገባትና እኔም ላገኛት አልቻልኩኝም፣ ምናልባት ሌላ ስልክ ካላት ስጠኝ ትለዋለች። ያኔም እሱ ሌላ ስልክ ይሰጣትና ትደውልላታለች። ግን በሚያስደነግጥ ሁኔታ የኢሪና ስልክ እዚያው አፓርትመንት ውስጥ ሲጠራ ትሰማለች። ወደ ውስጥ ገብተው ሲመለከቱ በውስጥ ማንም አልነበረም። በጣም ይፈሩና ሁለቱም አብረው ከነ ጁሊያ ቤት ፊት ለፊት የሚገኘው አፓርትመንት፣ ያ ማለት ጁሊያን በመስኮት የሚመለከታት ሰውዬ ያለበት ህንፃ ላይ ይወጣሉ። ከዚያ ለኢሪና ex boyfriend እኔን የሚከተለኝን ሰው ኢሪና የምትሰራበት ክለብ ላይ ጽዳት ሰራተኛ ሆኖ አይቼዋለሁ ትለዋለች። የኢሪና ex boyfriend ጁሊያ ክፍሉን ታሳየውና ይሄድና በደንብ እያንኳኳ ከጁሊያ እንዲርቅ ይነግረዋል። ግን በውስጡ ማንም የሚሰማው ሰው አልነበረም። ከዚያ የኢሪና ex boyfriend ማንም የለም ይላትና ስለ ኢሪና አዲስ ነገር ከሰማች ደውላ እንድታሳውቀው ይነግራትና ትቷት ይሄዳል። ልጁ ከሄደ በኋላ ጁሊያ ብቻዋን የተንኳኳውን ክፍል በሩ ጋር ትሄድና ቀስ አርጋ ታንኳኳለች። ያኔ ግን በክፍል ውስጥ የነበረው አንድ ሽማግሌ ነበር። ጁሊያ ሰውየውን ይቅርታ ትጠይቀውና ወዲያው ትታት ሄዳለች። ልክ ግን በሊፍቱ እየወረደች እያለ ቀጣዩ floor ላይ ከሚመለከታት ሰው ጋር ፊት ለፊት ይገጣጠማሉ። ጁሊያ በፍርሃት እዛው ሊፍት ውስጥ ትሆንና እንደ መታደል ሆኖ ሊፍቱ ወደ ታች ይወርዳል። ከዚያ በኋላ ያን ማታ ጥንዶቹ በፊት የተገናኙትን ፖሊስ በድጋሚ ቤታቸው መጥተው ያገኙታል። ከዚያ ሱፐርማርኬት ላይ የተመለከተችውን ሰውዬ ቤታቸው ድረስ አምጥቶ ይከተለኛል ያልሽው ሰውዬ ስም ዊበር ነው። እሱ ደግሞ በድጋሚ ጁሊያና ፍሬንስ አባቴን እያስፈራሩብኝ ነው እያላችሁ ነው ይላቸዋል። ፖሊሱ በሁለቱ መካከል ምንም አይነት ጥል እንዳይኖር ስለፈለገ ሰላምታ ተሰጣጠው እንዲለያዩ ሀሳብ ያቀርባል። ያኔ ሁለቱም ይስማሙና እጅ ለእጅ ይጨባበጣሉ። ግን ሰውየው የጁሊያን እጅ በደንብ ይጨምቃል። ያኔ ፖሊሱና ሰውየው ሲሄዱ ፍሬንስ ወደ ጁሊያ ይመጣና አዲስ ዜና እንደተሰማ ይነግራታል። ያም እነሱ አፓርትመንት ላይ ተገላለች የተባለችው ሴት ገዳዩዋ እንደተገኘ የሚናገር ዜና ያሳያታል። ከዚያ ጁሊያ ሰውየውን በደንብ ስትመለከት ያንን ዕለት አምቡላንስ ውስጥ አስክሬኑን አግኝቷል ተብሎ የተቀመጠው ሰው እንደሆነ ትገነዘባለች። ከዚያ ዜናው ላይ ሰውየው ብዙ የወንጀል record እንዳለበት ትመለከታለች። ችግሩ ከተፈታ በኋላ ፍሬንስ ጁሊያ ከጭንቀቷ ትወጣለች ብሎ እያሰበ ነበር። ግን ጁሊያ አሁንም ስለ ሚስተር ዌበር ማሰቧን አላቆመችም። ከዚያ ሁለቱም የፍሬንስስ አለቃ ፓርቲ ላይ ሄዱና ከፍሬንስስ ጓደኞች ጋር ፍሬንስ ጁሊያን ወደ ጓደኞች ይጠራትና እያወሩ የእሱ ጓደኞች ጁሊያ ላይ ሲቀልዱባት በዚህ የተናደደችው ጁሊያ በንዴት ትታቸው ትሄዳለች። ያኔ ፍሬንስ እየተከተለ ሊያስቆማት ቢሞክርም ግን እሷ ለምን ስትለው እሱ በእሷ በማይሆነው ፍርሃቷና መንቀጥቀጧ በጣም እየተጨነቀና እየደበረው እንደሆነ ይነግራታል። ከዚያ አለመግባባት ይፈጠርና ፍሬንስ ትቷት ይሄዳል። ያኔ ጁሊያ ትናደድና በባቡር ወደ ቤቷ እየተመለሰች ባቡር ውስጥ እያለች ግን ሚስተር ዌብን፣ ያም ማለት የሚከተላትን ሰውዬ ትመለከትና ደንግጣ ትቆማለች። ከዚያ ባቡሩ ካቆመ በኋላ ዌበር ቀስ ብሎ ይመጣና ከእሷ ፊት ለፊት ይቀመጣል። ያኔ ጁሊያ በጣም ትፈራለች። ከዚያ ዌበር በማታ ለምን እንደማይሽ ታውቂያለሽ ብሎ በማታ ሰዎችን የምመለከተው ሕይወቴ በጣም ስለሚያስጠላ ነው። ምክንያቱም የየዕለት ተግባሬ የታመመውን አባቴን ማስታመምና በየክለቡ እየሄድኩኝ ቆሻሻ ማጽዳት ስለሆነ ነው ይላታል። ለዚህም ነው ሰዎችን እያየው ሰዎች ሲጨነቁ ማየት የሚያስደስተኝ ይላትና ለብዙ ዓመታት ከአፓርትመንት ሆኜ ብዙ ሰዎችን የሚያደርጉትን ነገር እያየው እዝናናለሁ፣ ግን ማንም አውቆብኝ አያውቅም። ግን አንቺ ብቻ ነሽ ይህን ሁሉ ነገር ያወቅሽ ይላታል። ከዚያ ጓደኛማሞች መሆን እንችላለን ይላታል። ከዚያ ጁሊያ ልክ ባቡሩ እንዳቆመው ይቅርታ ትጠይቀውና ባቡሩን ትታ ወደ ቤት ትሄዳለች። ወደ ቤቷ ከደረሰች በኋላ ፍሬንስ ለእሷ ምንም አይነት ጊዜ እየሰጣት እንዳልሆነ የገባት ጁሊያ ተናዳ ለመሄድ ልብሶቿን ማዘገጃጀት ትጀምራለች። ልክ ግን እየሰበሰበች እያለ ከአሪና አፓርትመንት የሆነ ሙዚቃ ድምፅ ትሰማለች። ከዚያ ቤቷን ከፍታ ትወጣና ቀስ ብላ ወደ አሪና ክፍል በር ጋር ስትደርስ አለመቆለፉ ይገባታል። ያኔ ቀስ አርጋ ከፍታ ትገባለች። ጁሊያ በፍርሃት እየተራመደች እያለ የአሪና ሬሳ ወንበር ላይ ተቀምጦ ትመለከታለች። ልክ ግን በዛ ደንግጣ ሳትጨርስ ከኋላዋ በፕላስቲክ አንገቷ ላይ የሆነ ሰው ያደርግና አፍኖ ለመግደል ይሞክራል። ራሷን የሳተችው ጁሊያ ስትነቃ ዌበርን በጥላ ትመለከተዋለች። ከዚያ ዌበር እሪናን እንደገደላት እየነገራት ድምፅ ሰምታችሁ ወደ እሪና ክፍል ያን ቀን የገባችሁ ዕለት እኔ ውስጥ ተደብቄ ነበር ይላታል። ያንኑ ሰዓት የቀጣዩ ክፍል በር ሲንኳኳ ድምፅ ይሰማሉ። በቀጣዩ ክፍል ደግሞ ፍሬንስስ ወደ ቤቱ ይገባል። ይህን የሰማችው ጁሊያ ለእርዳታ ትጣራለች። ያኔ ዌበር እሷን ለማስቆም አንገቷ ላይ በቢላ ይቆርጣል። ደም እየፈሰሳት ቀስ እያለች በመሬቱ ላይ መሳብ ትጀምራለች። ግን አሪና ያኔ አሳይታት የነበረችውን ሽጉጥ ጋር ሳትደርስ ራሷን ትስትና ትወድቃለች። የገደላት ሰውዬ እስትንፋሷ እስኪቆም ድረስ ከአጠገቧ ተኝቶ አይን አይኗን ይመለከታል። በዚያው ሰዓት በቀጣዩ ክፍል ደግሞ ፍሬንስስ ይጨነቅና ለጁሊያ ይደውላታል። ልክ ግን ሲደውል ስልኳ ቀጣዩ ክፍል ላይ ሲጠራ ይሰማል። እዚያው ክፍል ደግሞ ዌበር ጁሊያን ሲገላት ከሌላ አፓርትመንት አንድ ሕፃን እየተመለከተቻቸው ነበር። ይህንን የተመለከተችውን ሕፃን ዌበር ለመግደል ተስተካክሎ ከቤቱ ለመውጣት ሲዘገጃጅ አልፎም ከቤቱ ሲወጣ ከፍሬንስስ ጋር አይን ላይን ይገጣጠማሉ። ፍሬንስስ ያኔ ዌበርን ከዚያ ክፍል ሲወጣ ሲመለከተው በጣም ይደነግጣል። በዚያው ሰዓት ደግሞ ዌበር ላይ ሽጉጥ ይተኮሳል። የተተኮሰው ጥይት ዌበርን እንዲሞት ያደርገዋል። ግን የገደለው ማንም አልነበረም፣ ጁሊያ ራሷ ናት። ፊልሙ ደግሞ የሚያበቃው አንገቷን የተቆረጠችው ጁሊያ ከፍሬንስስ ጋር አይን ላይን በድንጋጤ ይተያያሉ። ከዚያ ፊልሙ እዚህ ጋር ያበቃል። እነዚህም ፊልሞች ስለሚመቿችሁ ገብታችሁ እንድታዩ ግብዣዬን አቀርባለሁ። ልክ እንደዚህ ያሉ ቪዲዮዎችንም ለማየት subscribe አድርጉ። አዲስ ቪዲዮ ሲለቀቅ ደግሞ መልእክት እንዲደርሳችሁ የደውል ምልክቷን መጫኑን እንዳትረሱ። ቻናሉን ደግሞ ለመርዳት like አድርጉ። ስለተመለከታችሁን ከልብ እናመሰግናለን። ሰናይ ጊዜ።